ሰላምታዬ በያላችሁበት ይድረሳችሁ። ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮቼ፣ የአሻም ስፖርት ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። አዳዲስ መረጃዎችን ይዤ ቀርቤያለሁ። ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ቪዲዮውን ስትጀምሩት ሁላችሁም like በማድረግ ጀምሩት። ለቤቱ አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ ለማለት ፈልጋለሁ። ወደ መረጃዎች ልግባ። አድማጮቼ፣ ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋቾች እጩዎች ይፋ ሆነዋል። ሊጠናቀቅ የጥቂት ጨዋታዎች እድሜ የቀሩት የዘንድሮ የውድድር ዓመት የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋች እጩዎቹን ይፋ አድርጓል። በዚህም መሰረት አሌክሳንደር አርኖልድ፣ ጃሮድ ቦውን፣ ቡካዮ ሳካ፣ ጆዋ ካንሴሎ፣ ኬቨን ደብሩይነ፣ ሞሐመድ ሳላህ እና ሰን ሂዩንግሚን በእጩ ዝርዝር ውስጥ ተካተዋል። እንግዲህ በዚህ የውድድር ዓመት ባሳዩት አቋም ተመዝነው እነዚህ ተጫዋቾች የዓመቱ ምርጥ እጩ ውስጥ ተካተዋል። ዋርድ ፕሮስም ከሳውዛምፕተን በተመሳሳይ በዚህ እጩ ውስጥ የተካተተ ነው። የእናንተ የዓመቱ የእንግሊዝ ፕሪሚየር ሊግ ምርጥ ተጫዋች ማን ነበር? በ comment ላይ አስቀምጡልኝ። ከዛ ባለፈ አሰልጣኞችም እንደዚሁ የዘንድሮ የውድድር ዓመት የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ አሰልጣኞች እጩዎችም ይፋ ሆነዋል። ቶማስ ፍራንክ፣ የብሬንትፎርዱ አሰልጣኝ ቶማስ ፍራንክ፣ ማንቸስተር ሲቲ ፔፕ ጋርዲዮላ፣ የኒውካስሉ ኤዲ ሆው፣ የሊቨርፑል ክሎፕ እና ክሪስታል ፓላስ ፓትሪክ ቪዬራ እጩ ሆነዋል። የእናንተ የዓመቱ ምርጥ አሰልጣኝ ማን ነበር? በተመሳሳይ እንድታደርሱኝ እፈልጋለሁ። ከዛ ባለፈ በወጣቶችም ዘርፍ እንደዚሁ የዓመቱ ምርጥ ወጣት ተጫዋች ማን ነበር የሚለውንም እንደዚሁ እጩዎች ይፋ ተደርገዋል። በዚህም መሰረት ትሬንት አሌክሳንደር አርኖልድ፣ ፊል ፎደን፣ ኮነር ጋላገር፣ ሚሼል ታይሪክ፣ ሜሰን ማውንት፣ አሮን ራምስዴል፣ ዴክላን ራይስ እና ቡካዮ ሳካ በአመቱ እጩ ምርጥ ወጣት ተጫዋቾች ዝርዝር ውስጥ የተካተቱ ስምንት ተጫዋቾች መሆናቸው ተዘግቧል። ለእናንተ ምርጥ የምትሉትን አሳውቁኝ። ወደ ሌሎች መረጃዎች ሲሄድ በ2012 ማንቸስተር ሲቲ QPRን በማሸነፍ የእንግሊዝ ፕሪምየር ሊግ ዋንጫ ባነሳበት ጨዋታ ላይ ሰርጂዮ አጉዌሮ የውሃ ሰማያዎቹን የማሸነፊያ ግብ ማስቆጠሩ ይታወሳል። ሰርጂዮ አጉዌሮ QPR ላይ ያስቆጠራት ግብ ያስቆጠረበት 10ኛ ዓመት በማስመልከት ከኢቲሃድ ስታዲየም ፊት ለፊት ለአርጀንቲናው የፊት መስመር ተጫዋች መታሰቢያ ማንቸስተር ሲቲ ያሰሩለትን ሐውልት ማስመረቅ ችለዋል። እንግዲህ ሐውልቱ ከላይ በምስሉ ላይ እንደምትመለከቱት ነው። በዛኔ በወቅቱ ጎሉን ካስቆጠረ በኋላ ማሊያውን አውልቆ ሲሮጥ ነበረ። እንግዲህ በብዙዎቻችን አይምሮ ውስጥ የተሳለ ነገር ነበርና አሁን ለሱ መታሰቢያም እንዲሆን ተደርጎ በሐውልትነት 10ኛ ዓመቱን በማስመልከት በዚህ መልኩ ተቀምጧል ማለት ነው። የሰሜን ለንደኑ ክለብ አርሰናል ስፔናዊ አሰልጣኝ ሚኬል አርቴታ በትናንትናው ዕለት ምሽት በሰሜን ለንደን ደርቢ ላይ ሽንፈት ካስተናገደ በኋላ ተከታዩን አስተያየት ሰጥቷል። ሚኬል አርቴታ ሲናገር የማስበው ብናገር የ6 ወራት እገዳ ይጠብቅብኛል፣ መዋሸት እንዳለብኝ አላውቅም፣ የማስበውን አለመናገር እመርጣለሁ ሲል ተናግሯል። ዳኛው በካሜራ ፊት ውሳኔውን እንዲያብራሩልኝ እፈልጋለሁ፣ በተጫዋቾቼ ደስተኛ ባልሆንም ኮርቻለሁ በማለት አስተያየቱን ሰጥቷል። እንግዲህ ቅሬታውን ነው ያቀረበው ሚኬል አርቴታ። ከዛ ባለፈ አንቶኒዮ ኮንቴ ደግሞ ቅሬታ ማቅረብ ማቆም አለበት ሲሉ ለአርቴታ መልስ የሚመስል አስተያየት ሰጥተዋል። ሚኬል አርቴታ ቅሬታ ማቅረብ ማቆም አለበት፣ ሙሉ ትኩረቱ በቡድኑ ላይ ማድረግ ይገባዋል። እኛም ቅሬታዎችን እናቀርብ ካልን ብዙ ነገሮችን ማንሳት እንችላለን ሲሉ በአስተያየታቸው ተደምጠዋል። እንግዲህ ከጨዋታው በኋላ ሁለቱም ጫፍና ጫፍ ሆነው በዚህ መልኩ አስተያየታቸውን ተሰነዛዝረዋል ማለት ነው። በተለይ ዳኛው ላይ የነበረውን ቅሬታ ነው ሚኬል አርቴታ ለመግለጽ የፈለገው። አንቶኒዮ ኮንቴ ደግሞ ቅሬታ አንተ የምታቀርብ ከሆነ እኛም ብዙ የምናቀርባቸው ቅሬታዎች አሉና ትኩረቱን ቡድኑ ላይ ቢያደርግ ይሻላል ሲል ነው አስተያየቱን የሰጠው። የምዕራብ ለንደኑ ክለብ ቸልሲ ጀርመናዊ አሰልጣኝ ቶማስ ቱሄል ነገ ከሊቨርፑል ጋር ከሚያደርጉት የኤፍኤ ካፕ ፍጻሜ ጨዋታ አስቀድሞ ሁለት ተጫዋቾቻቸው ከጉዳት መልስ ሊያገኙ እንደሚችሉ ገልጸዋል። ቶማስ ቱሄል ሲናገሩ ኒጎሎ ካንቴና ማቴዎ ኮቫቺች ልምምድ ጀምረዋል። ለነገው ጨዋታ የሙሉ የአካል ብቃት ደረጃቸው ላይ ከተገኙ የመሰለፍ እድል ይኖራቸዋል ሲሉ በአስተያየታቸው ገልጸዋል። አድማጮቼ፣ ለሰዓቱ የነበሩ መረጃዎች እነዚህ ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ለእናንተ ይሁን እላለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።